እስመ ቅንዓተ ቤትከ በልዓኒ።
ይካ።
ይበል ካህን።
ለእሉኒ ወለኵሎሙ።
ለእሉኒ ወለኵሎሙ እንዳለፈው፣ አንድም ለእሉኒ አብያተ ክርስቲያናት የተሰራላቸው፣ መጽሐፍ የተጻፈላቸው፣ ገድል የተጻፈላቸው፣ ለአብያተ ክርስቲያናት የተሰራላቸው፣ ታቦት የተቀረጸላቸው፣ ገድል የተጻፈላቸው፣ ወለኵሎሙ ይህ ሁሉ ያልተደረገላቸው፣ አንድም ለእሉኒ በብህንሳ ወለኵሎሙ በየቦታው ወድቀው ወድቀው የቀሩትን።
ኦ መስተምህርት አስተምህሪ ኀበ ወልድኪ።
ቸሪቱ አማላጂቱ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ከመ ያዕርፍ ነፍሰ ኵሎሙ ጳጳሳት።
የጳጳሳቱን ነፍስ ያሳርፍ ዘንድ፣ ጳጳሳት ይላል ጳጳሳቱን።
ወሊቃነ ጳጳሳት።
ወነፍሰ ሊቃነ ጳጳሳት ሲል ነው። የሊቃነ ጳጳሳቱን ነፍስ ያሳርፍ ዘንድ።
ወኤጲስቆጶሳት።
ወነፍሰ ኤጲስቆጶሳት ሲል ነው። የኤጲስቆጶሳቱን ነፍስ ያሳርፍ ዘንድ። ኤጲስቆጶሳት ይላል ኤጲስቆጶሳቱ።
ቀሳውስት ወዲያቆናት።
ወነፍሰ ቀሳውስት ወዲያቆናት ሲል ነው። የቀሳውስቱን የዲያቆናቱን ነፍስ ያሳርፍ ዘንድ። ቀሳውስተ ወዲያቆናተ ይላል ቀሳውስቱን ዲያቆናቱን።
እለ ያረትዑ ፍኖተ ቃል ዘበአማን።
ወንጌልን የሚያስተምሩ፣ አንድም አካላዊ ቃልን የሚያስተምሩ፣ ፍኖት ግስ ነው።
ነገሥተ።
ነገሥተ ነገሥታቱ።
ወመኳንንተ።
ቀኛዝማቹን ግራዝማቹን።
ወመሳፍንተ።
ደጃዝማቹን።
ወእለ በሥልጣናት።
እነ መርዕድ አዝማችን ይህ ስሉጣነ ቤተ መንግሥት ካለው ይገባል ብሎ በቤተ መንግሥት የጧቱን ጧት የማታውን ማታ እያሉ የጠመመውን የሚያቀኑ የቀናውን የሚያጣምሙ ናቸው። እነዚህን ሁሉ አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወራዙተ።
ወጣቶቹ።
ወደናግለ።
ደናግሉ።
ወመነኮሳተ።
መነኮሳቱ።
ባዕለ።
ባለጸጋው።
ወነዳየ።
ድሃው።
ዐቢየ ወንኡሰ።
ታላቁን ታናሹን፣ ንዑስ የዕድሜ የብዕል የማዕረግ።
እቤረ።
እቤረ ደጅ ሰሪ፣ ዘር ዘሪ፣ አጥር የሚያጥር የሌላት።
ወእጓለ ማውታ።
እናት አባት የሞቱበት።
ግዩረ።
መጻተኛው።
ወምስኪነ።
ወምስኪነ የምግባር ድሃው። አንድም ግዩረ ከኃጢአት ከጣዖት ፈልሶ የመጣውን፣ ወምስኪነ የሃይማኖት ድሃውን።
ወኵሎሙ ሕዝበ ክርስቲያን እለ አዕረፉ እማኅበረ ቤተ ክርስቲያን መቅድመ።
ከዚህ ሁሉ አስቀድመው የሞቱትን የተለዩትን ቸሪቱ አማላጂቱ አማልጂ፣ አማልደሽም ዋጋቸውን አሰጪ። መቅድም አለ ሰው እንደ እህል ያለ ነው። እህል የፊቱ ሲደርስ የኋላው ሲተካ ነው። ሰውም የፊቱ ሲወለድ የኋላው ሲሞት ነውና።
ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን።
አጥብቀህ ጎርሰህ ወደ ዘመዶችህ ተመለስ እንደሚባለው፣ ይልቁንም በብህንሳ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ። አስቀድመው ላሉበት ሀገር መጸለይ ይገባል። ኋላ ለሁሉ አስራቱን በኩራቱን እየተቀበሉ የሚኖሩባት ስለሆነ፣ ኅሡ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ንብረትክሙ እንዲል።
አንቲ ዘበእንቲአሆሙ አስተብቍዒ ጽዑቀ ከመ ያዕርፍ ነፍሶሙ ንሁየ።
ነፍሶሙና ዘበእንቲአሆሙ አንድ ወገን፣ እነዚህን ሁሉ በጎ ዕረፍት ሰጥቶ ያሳርፍ ዘንድ። ንሁየን ታተ ደግሞ ሲል ነው። ተደሞ ነሃየ ዕረፍት ይላል። ነሃይን ተደሞ ነሃየ ዕረፍት ይለዋልና።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
ጽሑቀ ተግተሽ፣ ጽፉቀ ቀጥለሽ ቀጣጥለሽ መልሰሽ መላልሰሽ አማልጂ፣ አማልደሽም ዋጋቸውን አሰጪ።
በኀበ ኵሉ ዘተሰምየ መካነ ሰማዕት መዋእያን።
በብህንሳ ብቻ የተቀበሩትን ብቻ ነው ትይኝ እንደሆነ ከነደደ እሳት ከተሳለ ስለት ገብተው ድል የደማቸውን ያፈሰሱ ድል የነሱ የሰማዕታት ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት፣ ገድላቸው በተጻፈበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ ጻድቃን ቡሩካን።
ኑ ኀቤየ ቡሩካኑ ለአቡየ የሚላቸው የጻድቃን ስማቸው በተጠራበት፣ ገድላቸው በተጻፈበት፣ ቤተ ክርስቲያናቸው በታነጸበት፣ ታቦታቸው በተቀረጸበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
ወመካነ መላእክት ትጉሃን።
እስመ አኮቴቶሙ ዕረፍቶሙ፣ እስመ ዕረፍቶሙ አኮቴቶሙ የሚላቸው የመላእክት ስማቸው በተጠራበት፣ ድርሳናቸው በተጻፈበት፣ ታቦታቸው በተቀረጸበት፣ ቤተ ክርስቲያናቸው በታነጸበት ቦታ የተቀበሩትን አማልጂ፣ አማልደሽም ዋጋቸውን አሰጪ።
በኀበ ኵሉ መካን ርስት አንቲ።
በቦታ ሁሉ አንቺ ርስት ነሽ። ርስት ከሦስት ይከፈላል። ሲሶ ለነጋሽ፣ ሲሶ ለቀዳሽ፣ ሲሶ ለአራሽ። እመቤታችንም ከጽሕፈት ከቅርጽ ከምስጋና ሲሶ አላትና ከላይ የጌታ በጽሕፈት ከላይ የጌታ፣ ቀጥሎ ዘረፈቀ፣ ቀጥሎ ዮሐንስ፣ ዘረፈቀና ዮሐንስ፣ ዮሐንስስ አንድ ነው ብሎ ቀጥሎ እመቤታችን፣ ቀጥሎ የባለቤቱ ጻድቅም ይሁን ሰማዕት። በቅርጽም መጀመሪያ የጌታ ቀጥሎ የምስለ ፍቁር ወልዳ እመቤታችን ወደ ሥላሴ አንገቷን ቀና አድርጎ ይቀርጻል። ቀጥሎ ጻድቅም ይሁን መልአክ ሰማዕት የባለቤቱን እሱን ወደ እመቤታችን አንገቱን ቀና አድርጎ ይቀርጻል። ይህም ማለት እመቤታችን ከሥላሴ ጻድቃን ሰማዕታት ከእመቤታችን የሚያማልዱን ስለሆነ በምስጋናም መጀመሪያ ታምረ ማርያም፣ ቀጥሎ ጻድቅም ይሁን ሰማዕት የባለቤቱን ገድሉን ድርሳኑን፣ ቀጥሎ ታምረ ኢየሱስ ይነበባል። አንድም ርስት የምንቀበለው ሥጋ ወደሙ ከእሷ የተገኘ ነውና ዐጽመ ርስቴን በላሁ እንዲል፣ አንድም ርእስት አንቲ ይላል። በቦታ ሁሉ አንቺ ገዢ ነሽ። እኔ ለዚህ ሁሉ ምንድን ነኝ ትይኝ እንደሆነ በቦታ ሁሉ አንቺ ገዢ ነሽ። ወአርአሶ ለስምዖን ጴጥሮስ እንዲል።
ወስሉጥ ስምኪ በኀበ እግዚአብሔር።
ስምሽ በእግዚአብሔር ዘንድ ለማማለድ የፈጠነ ነው። እመቤታችን አንድ ባለጸጋ አማልዳለች። ከዘዋሪ ከአዝማሪ ጋር እየበላ እየጠጣ ገንዘቡ እንዲያው በከንቱ አልቆበታል። የዚህ ዓለም ገንዘብስ ሕልፈቱ ቅድመ አስተርእዮቱ ይላል፣ ሕልፈቱ ቅድመ አስተርእዮቱ ይላል ብሎ ከመታየቱ መጥፋቱ ይቀድማልና እንዲያው ጠፍቶበታል። ከብሬ ከኖርሁበት ሀገር ተዋርጄ አብልቼ አጠጥቼ ከኖርሁበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብሎ ሀገር ጥሎ ሲሰደድ ሰይጣን ከጎዳና ሰው መስሎ ወዴት ትሄዳለህ አለው። ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከምኖርበት ሀገር አብሉኝ አጠጡኝ ብዬ አልኖርም ብዬ እንዲያው እግሬ እንዳወጣኝ እሄዳለሁ አለው። ድንጋዩን ምዝምዝ ወርቅ አስመስሎ ይህን ብሰጥህ አይበቃምን አለው። ይህማ እንኳን ለእኔ ለልጅ ልጅ ይበቃል አለው። እንግዲያስ ፈቃዴን ፈጽምልኝ አለው። ፈቃድህ ምንድን ነው አለው። ሥላሴን ካድልኝ አለው። ለዚህ ሁሉ ያደረሰኝ ማን ነው? ክጄልሃለሁ አለው። ጻድቃን ሰማዕታትን ካድልኝ አለው። ክጄልሃለሁ አለ።
ያንን ድንጋይ ወርቅ የመሰለውን ድንጋይ ተቀብሎ ሲጓዝ ጥቂት እልፍ እንዳለ ሰይጣን ጠርቶ አንተ ሰው፣ አንድ የረሳሁት ነገር አለ። በሁሉ ቦታ እየገባች የምትቃወመኝ ማርያም የምትባል ሴት አለች፣ እሷን ካድልኝ አለው። ማንን ይዞ ጉዞ? ምን ይዞ ጉዞ? እሷማ የልመና ምርኩዜ ናት፣ እሷንስ አልክድም አለው። እንግዲያስ አምጣ ብሎ ተቀብሎ ልብ ራሱን አለው። ሞተ። መላእክተ ጽልመት ነፍሱን ከሥጋው ለይተው ይዘው ሲሄዱ እመቤታችን መሐር ሊተ ወልድየ፣ ማርልኝ አለችው። ኢይምሕር ለኪ፣ አልምርልሽም አላት። አሐሰወኑ ቃልከ ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምሕር ለኪ፣ ስምሽን የጠራውን ዝክርሽን የዘከረውን እምርልሻለሁ ብለህ ቃል ገብተህልኝ አልነበረምን አለችው። ታዲያ የምግባር ድሃውን ነው እንጂ የሃይማኖት ድሃውን ነውን? እሱ እኮ እኔን ክዷል፣ አብን ክዷል፣ ወዳጆቼ ጻድቃን ሰማዕታትን ክዷል። ከልብኑ ይትመሀር፣ ውሻ ይማራልን አላት። እንኪያስ እስትሮን ለአባላትየ ወእምትሮን ለአጥባትየ ይላል። የጠባቸውን ጡቶቼን ቆርጬ ልጣላቸው አለችው። ጹርኒ እምየ፣ ጹርኒ እምየ፣ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቼ ሰው የሆንኩት ፈቃድሽን ልፈጽም ነው እንጂ ላልፈጽም ነውን? ምሬልሻለሁ አላት። ከማርክልኝስ ነፍሱን ከሥጋው አዋህደህ አስነሳልኝ አለችው። አዋህዶ ሰጥቷታል። ለምን ካድክ አለችው። ቢቸግረኝ ነው እንጂ አላት። የቸገረው ሰው ፈጣሪውን ይለምናል እንጂ ይክዳልን? አሁንም እኔና ልጄ ምግብህን እንዲህ አይነት ቦታ አዝዘንልሃል፣ ወደዚያች ከተማ ሂድ አለችው። ወደዚያች ከተማ ተነስቶ ሄደ። በዚያች ከተማ ደግሞ አንድ ባለጸጋ አለ። መልክ አቀናን ከደም ግባት አስተባብራ ይዛ የተገኘ ሴት ልጅ ነበረችው። ባለጸጋ መጥቶ ልጅህን ዳርልኝ ሲለው ሀብት ቢኖርህ ጥበብ የለህ መልክ የለህ ይለዋል። ጥበብ ያለው ሰው መጥቶ ልጅህን ዳርልኝ ሲለው ጥበብ ቢኖርህ መልክና ሀብት የለህ ይለዋል። መልክ ያለው ሰው መጥቶ ልጅህን ዳርልኝ ሲለው መልክ ቢኖርህ ጥበብና ሀብት የለህ እያለ ከፍቅሩ ጽናት የተነሳ ይዟት ይኖር ነበረ። ከዕለታት አንድ ቀን እመቤታችን ያን ባለጸጋ ወደ ቤተ ክርስቲያን እንዲሄድ አነሳስታ እንዲሄድ አደረገችው። ባለጸጋው ከዛች ቤተ ክርስቲያን ገብቶ የባለጸጋ ጸሎቱ አጭር ናት ይባላል። የሰጠኸኝን አትንሳኝ፣ ይችን ልጅ አሰንብትልኝ ብሎ አቡነ ዘበሰማያት ደግሞ ተቀምጦ ሳለ በዚያው እንቅልፍ እንቅልፍ አለው። እመቤታችን ከሞት ያስነሳው ሰው ደግሞ ከዚያች ቤተ ክርስቲያን ገብቶ እንግዳ ከሆኑ ጣሪያ ጣሪያውን ጠፈር ጠፈሩን እየዞሩ ማየት ልማድ ነውና ጠፈር ጠፈሩን ጣራ ጣሪያውን እየዞረ ካጠገቡ ቆሞ ሲመለከት እመቤታችን ለዚህ ሰው ልጅህን ዳርለት አለችው። ከእንቅልፉ ቢነቃ ካጠገቡ ቆሟል። ተመልሶ ተኛ። አንተ ሰው፣ ለዚህ ሰው ልጅህን ዳርለት አለችው። ሶስት ጊዜ ተመላልሶ ይህንን ቃል መላልሶ ሰማ። ይህ ነገር ደግ ነው መሰል ብሎ ከቤቱ ወስዶ ልጁን አጋብቶ ሀብቱን አውርሶ ያ ባለጸጋ አርፏል። ያም ድሃ ያችን ልጅ አግብቶ እመቤታችን በየወሩ እየዘከረ የሚኖር ሆኗልና ስምሽ በእግዚአብሔር ዘንድ ለማማለድ የሰለጠነ ነው የፈጠነ ነው አላት። አሐዱ ረዳኢ ዘክሕደ ሃይማኖቶ ኪያኪሰ ኢክሕደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቍዐቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሕረቶ ተንሥአ እምንዋሙ ወአተወ ቤቶ እንዳለ ደራሲ። ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜማ ከአረጋዊ ከታመመ ከሽማግሌ በስተቀር ማን ይቀመጣል ብሎ ከአራተ ዝንጋዔ በተዘክሮ ከአራተ ኃጢአት በንስሐ ተነሱ ማለት ነው። በኃጢአት የወደቃችሁ በንስሐ ተነሱ ማለት ነው። በልቦናችሁ የሚባክን የምትረሱ ሰዎች ዓይነ ሕሊናችሁን በል አስታውሱ ለማለት ያህል ነው።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር።
ዲያቆኑ ቢናገር የሚሰማው የለም ብሎ ቄሱ በፈሪሃ እግዚአብሔር እንነሳ ይበል። ፈሪሃ እግዚአብሔርን ብትር ይላታል፣ ወበትር ያጸንዕ ቤተ መንግሥት ይላልና።
ከመ ናዐብያ ወንወድሳ በመልዕልተ ውዳሴ እንዘ ንብል ኦ ምልእተ ጸጋ ኦ ሙሓዘ ፍሥሓ።
ምልእተ ጸጋ ምልእተ ክብር የተድላ የደስታ መፍሰሻ እመቤታችን እናገናት እናከብራት ዘንድ መልአኩ ተፈሥሒ ተፈሥሒ ያላት በፊቷ ሲፈልቅ ሲመነጭ ይኖራልና። አንድም ወዘመለኮቱ ጸጋ ይላል። የባሕሪ ክብሩን የተመላ የተድላ የደስታ የኢየሱስ ክርስቶስ መገኛ እመቤታችን እናገናት እናከብራት ዘንድ ወነዋ ተወልደ ፍሥሓ ዘይከውን ለክሙ ወለኵሉ ዓለም ይለዋልና።
ፈድፋደ ብኪ ግርማ ራእይ ዘየዐቢ እምኪሩቤል እለ ብዙኃት አዕይንቲሆሙ ወሱራፌል እለ ስድስቱ ክነፊሆሙ።
ዓይናቸው ብዙ ክንፋቸው ስድስት ከሚሆን ከሱራፌል ከኪሩቤል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ። መፈራት በአይሁድ በአጋንንት በመናፍቃን፣ መወደድ በመላእክት በደቂቀ አዳም ዘንድ፣ ባለሟልነት በሥላሴ ዘንድ አግኝታለችና። ከነገደ ኪሩቤል ገጸ ላህምን ገጸ ሰብእን፣ ከነገደ ሱራፌል ገጸ ንስርን ገጸ አንበሳን አምጥቶ መንበሩን አሸክሟቸዋልና እንዲህ አለ። ዓይናቸው ብዙ አለ። ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ፣ ከግንባራቸው እስከ ተረከዛቸው ድረስ በዓይን የተሞሉ ናቸው። ይህስ እንደ ብርጭቆ ያወለውላል ብሎ አልፎ አልፎ እንደ መርጠብ ቀሚስ፣ እንደ ሱሲ መጠምጠሚያ፣ እንደ ቀሽበሬ መታጠቂያ፣ ይህም ይበዛል ብሎ ዓይናቸውስ ሁለት ነው፣ ኃላፊያትና መጻእያቱን ያውቃሉ ሲል ነው። በሌላ ቅዳሴ በክልኤ ክነፊሆሙ ይከድኑ ገጾሙ፣ በክልኤ ክነፊሆሙ ይከድኑ እግሮሙ፣ በክልኤ ክነፊሆሙ ይሠርዑ አንጻረ ወይብሉ ኅቡረ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። ይህ በማስገኘው ውዳሴ ማርያም ይተረጎማል።
ይእቲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ወደ ምስራቅ ተመልከቱ ይበል። ጌታ በሁሉ ምሉእ ሲሆን ዲያብሎስ በምዕራብ ጌታ በምስራቅ አለ ይባላልና። ወበእንተ ዕበይከ ትትሌሰል በደመናት እንዲል። አንድም ምዕመናን በምስራቅ ይበዛሉና፣ አንድም ወንጌል የተጀመረች በምስራቅ ነውና፣ አንድም ነገረ ምጽአቱን አስቡ እንዲል ጌታ የሚመጣው በምስራቅ በኩል ነውና። ወይቀውማ እገሪሁ ለእግዚእ ኢየሱስ ቅድመ ጽባሕያ ለኢየሩሳሌም እንዲል። አንድም ወደ ምስራቅ ተመልከቱ ማለት ወደ እመቤታችን ተመልከቱ፣ በእመቤታችን አማላጅነት አምናችሁ ጸንታችሁ ኑሩ ማለት ነው። አንድም ወደ ምስራቅ ተመልከቱ ማለት ቤተ ክርስቲያንን ተመልከቱ ማለት ነው። ጽባሕ አላት ሕጉ ይጠበቅባታልና የሰጎን እንቁላል ቤተ ክርስቲያን ላይ መደረጉ እንዲያው ያለ ምክንያት አይደለም። ሰጎን ለ40 ቀን እንቁላሏን ከዓይኗ አትለየው። ምግብ በምትሻ ጊዜ ተባቷን ዘር ያልቀበላትን ተክታ ትሄዳለች። 40 ቀን ሲሆናት ከውስጥ ሆነው ጫጭቶች ድምፅ ያሰማሉ። ቀፍቅፋ ሰብራ ታወጣቸዋለች። ይኸው ምሳሌ ነው። ሰገኖ የጌታ፣ ገላግልቱ የምዕመናን፣ ቅርፊቱ የኃጢአት የፍዳ የመርገም የግብረ ዓለም ድምፅ ሲያሰሟት ቀፍቅፋ እንደምታወጣቸው አንተ አቡነ ወአንተ እምነ፣ አባታችን አንተ ነህ እናታችን አንተ ነህ ባልነው ጊዜ ከዚህ ዓለም ግብር ይለያልና ከ40 ቀን ቀድሞ አንሳይሶ እንቅስቃሴ ሳያደርጉ አይወጡም። እኛም መንፈሳዊ እንቅስቃሴ አንሳይሶ ሳናደርግ መንፈስ ቅዱስ አያድርብንምና የሚደረገውም የሰጎን እንቁላል የሚደረገው 3፣ 5፣ 6 ወይም 7 ነው። ሦስት የሦስትነት፣ አምስቱ የአምስቱ አዕማደ ምስጢር፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ምስጢራተ ቤተ ክርስቲያን።
ይካ።
ይበል ካህን።
ወአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ
ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።